አዳና ቦራ በዛሬው ዕለት ተጣልተዋል። ቱቼ መሃላቸው ገብታ አዳ እስካሁን ድረስ ስታረግ የነበረውን ነገር በሙሉ ነግረዋለች። ይህም ደግሞ ቱቼ ወደ ቦራ ለመቅረብ ስታረገው በነበረው ጥረት እሷ ስታግዛት እንደነበረና ነገር ግን በመሃል ስትዋሽና በመሃል ደግሞ ምን ያህል ነገሮችን ስታቀናበር እንደነበረ ጭምር ነበር የነገረችው። በዚህ አጋጣሚ አዳ ራሷን መከላከል አልቻለችም። ይቅርታ መጠየቅ ነበር የመረጠችው። ይቅርታ ብትጠይቅም ግን ቦራ ሊሰማት አልፈለገም። እንደውም ካሁን በኋላ እዚህ ድርጅት ድርሽ እንዳቲ ሁለተኛም ጭምር ደግሜ ላይሽ አልፈልግም ብሏት ነበረ እንድትሄድ ያደረጋት። እንደዚህ በአንድ ጊዜ ከድርጅቱ እንድትወጣ አድርጓት ወደ ቤት ተመልሳ ከጓደኛዋ ጋር ቁጭ ብላ ስትማከር፣ ቦራ ደግሞ ከቤተሰቦቹ ጋር ቁጭ ብሎ እራት እየበላ ነበረ። አዳ የቦራን አባት አግኝታው ነበረ። ወደ ስራ እንዲመልሳት ጠይቀዋለች። አሁን ሁሉም በዝግታ ተቀምጠው ራታቸውን እየበሉ ዛፈር በድንገት ቀና አለ። ልጄ አዳን ከስራ አባራታል እንዴ በማለት እየጠየቀው ነበረ። አባዬ ይህን ደግሞ ከየት ሰማ እያለ የጠይቀው ጀመር ቦራ። አይ ምንም፣ ራሷ አዳ ናት የነገረችኝ፣ ግን አባራታል እንዴ በማለት ጠየቀው። ቦራ አዎ እያለ ነው። ማለቴ ምን ስራዋን በብቃት ሳትወጣ ቀርታ ነው? ምን አርጋ ነው? ይሄ ካንተ አይጠበቅም። ሁለታችሁ የነበራችሁ ነገር እንዴት በአንድ ጊዜ እንደዚህ ይቀየራል ብሎ ይጠይቀዋል። አባዬ እኔን ታቀኛለህ። እኔ ማንም ሰው በሕይወቴ በማረጋቸው ነገሮች ጣልቃ እንዲገባብኝ እንደማልፈልግ ታውቃለህ። በቃ ይሄ እኔ ጉዳይ ነው፣ ራሴ ይዘዋለሁ፣ ችግር የለም አታስብ ሲል ነበረ። ቤልማም ተጨመረች። ዛፈር ምን እያልክ ነው ያለው? በቃ ልጁ ስለዚህ ጉዳይ ማውራት አይፈልግም እንዴ? በመጨረሻው ሰዓት አይኑ በራለት፣ ከዛም አባረራት፣ ትክክለኛ መልኳ ታየው፣ ተው በቃ ስትለው ነበረ። አይ እንደዛ አይደለማ ልጄ ተረጋጊውልህ፣ ቢያንስ ምን አለበት ሁለተኛ እድል ብትሰጣት፣ ምንድነው ጉዳዩ? ቆይ እያለ ተናገረ። ቦራ ተበሳጨ። እንዴት አዳ ለብቻ አግኝታው ነገረችው በሚል በሀሳብ በብስጭት ሲብሰለሰል ነበረ። በተመሳሳይ አጋጣሚ ነርጅን ብትሆን ከባሏ ጋር እራት እያቀራረበች ነው። ነርጅ ሰሊንን እንዲሁም አዳን መጣራት ጀመረች። ኑ እራታችሁን ብሉ እንጂ እያለች ስትጣራ ነበር። ያስሚን የት ነው ያለችው እያለ ሀሰን ይጠይቃል። እኔ እንጃ ትመጣለች እሷን ብትሆን እየተባባሉ በድንገት በር ተንኳኳ። በር ሲንኳኳ ነርጅ ማን ነው በዚህ ሰዓት የመጣው እያለች ቶሎ ብላ በሩ ልትከፍት ወደ በሩ ተጠጋች። እነ አዳና ሰሊን ከአልጋቸው ተነስተው እየመጡ ነበረ። በሩ ሲከፈት ባልተጠበቀ ሁኔታ የመጣው ሮዝጋር ነበረ። ሮዝጋር ገና ነርጂን ሲያት የኔ ልጅ እንኳን ደህና መጣ ብላ ሞቅ ያለ ሰላምታ እያቀረበችልን ነበረ። አዳ ስታየው ደነገጠች። አንተ ደግሞ እዚህ ምን ታረጋለህ ብላ ስትጠይቀው ነበረ። ያው ድርጅት ውስጥ ያውላ ነገር ከተፈጠረ በኋላ እኮ ምን አዲስ ነገር አለ ልልሽ ልጠይቅሽ ነበር አመጣጤ ይላታል። ነርጅ ጥያቄ ተፈጠረባት። ድርጅት ውስጥ ደግሞ ምን ተፈጠረ ብላ ሁለቱንም እያየቻቸው በጥያቄ ስታጣድፋቸው ነበረ። አዳ እስካሁን ድረስ ድርጅት ውስጥ ከቦራ ጋር መጣላቷንና ከድርጅቱ እንደተባረረች ለአክስቷ አልነገረቻትም። በምልክት ሩዝጋርን ዝም በል እያለችው ነበረ። አክስቴ በቃ እኔና ሮዝጋር የሆነ የምናወራው ነገር አለ፣ ና ና ና ተከተለኝ እያለችው ሁለቱም ወደ ማብሰያ ክፍል ይገባሉ። ወደ ውስጥ ሲገቡ ነርጅ በጣም ደስ አላት። በመጨረሻም እየሰራ ነው፣ ሁሉም ነገር እየሰራና እየተሳካ ነው፣ ደስ አይሉም በማለት ደስ ተሰኘች። ሰሊን ግን ነርጅ ብዙ የማታውቀው ነገር ስላለ ዝም ብላ ትታዘባታለች። አሁን ሮዝጋርና አዳ ወደ ውስጥ ገቡ። ስማ እንዴት ብትደፍሬ ነው በዚህ ሰዓት ቤት የምትመጣው? ችግር አለብህ እንዴ አንተ ለምን መጣ ብላ ስትጠይቀው ነበረ። በዚህ አጋጣሚ እኔ በምን አቅልሻለሁ አክስትሽ እንደምታውቅና እንደማታውቅ፣ ግን በቃ የሆነ ስሜት ተሰምቶሻል ብዬ እኔ ላጽናናሽ ነበር አመጣጤ በማለት ተመለከታት። አመሰግናለሁ ይለ እኔ የሁሉ ነገር አያስፈልገኝም። እሺ ይኸውልህ ሮዝጋር የኔ ውድ በደንብ አድርገህ ስማኝ። አሁን ትንሽ ጊዜ ብቻ ነው የቀረን፣ ሁሉን ነገር ልንቋጨው ትለዋለች። ደግሞ ከመጀመሪያው ነው እንደዚህ ብለሽ ማውራት የጀመርሽው የኔ ውድ ምናምን ትይኝ ከልብሽ ነው ብሎ ደስ እያለው ተመለከታት። ይኸውልህ እኔ እናንተ ፍቻችንን ልንፈጽም በጣም ጥቂት ቀናቶች ብቻ ናቸው የቀሩት። ታገሰኝ እባክህ፣ ችግር አትፍጠርብኝ። ቆይ ግን አንተ ምንድነው እቅድህ ብላ ጠይቀዋለች። የእኔ እቅድ ይኸውልሽ አሁን ከድርጅቱ ወጥተሻል፣ እኔ ግን እቀጥርሻለሁ፣ አስገባሻለሁ ይላታል። አይመስለኝም። ቆይ ቱቼ ፍቅረኛን ምን ብለህ ልታሳምናት ነው ብላ ጠየቀችው። ተያት፣ ከእሷ ጋር ሌላ የምንደራደርበት መንገድ አለ፣ ግን እኔን እመኚኝ፣ ወደዛ ስራ ቦታ ለመግባት ምትፈልጊ ከሆነ እኔ አጠገብሻለሁ፣ ምንም አታስብ ይላታል። እኔ አላምንም፣ ይኸውልህ አሁን ቀጥ ብለህ እራትን ትበላና ወደ ቤት ትሄዳለህ፣ ምንም ችግር አልፈልግም ስትለው ነበረ። ቱቼ በሌላ በኩል ከቤልማ ጋር እያወራች ነው። ሁለቱም ተቀምጠዋል። እስካሁን ድረስ ቱቼ እንዴት ቦራ አንድ ቀንም እንኳን የእሷን ፍቅር ሊረዳ እንዳልቻለ ስታማርር ነበረ።
የእኔ ልጅ ታውቂያለሽ፣ ያው ቦራ በጣም ብዙ ሀሳብና ፍላጎት ያለው ሰው ነው። እሱን ደግሞ እኔ እንደዚህ አርግ እንደዚህ አታርግ ብዬ ላዘው አልችልም ስትል ነበረ። ግን እኮ በቃ በመጨረሻም ነግሬዋለሁ። በእኔ ፊት አዳን እንደዛ አድርጎ ሲያባረራት ሳይ በጣም ደስታ ተሰምቶኝ ነበረ። ግን እንደምወደው እንደማፈቅረው ነግሬው እሱን በተመለከተ ምንም ነገር ስላላለኝ በጣም ከፍቶኛል። እኔ በጣም የሚያስፈራኝ ከዚህ በኋላ ከቦራ ጋር ደግሜ ጓደኛ እንኳን መሆን ስለማልችል ነው እያለች በጣም ተከፍታ ማዘን ጀመረች። ቤልማ አይዞሽ ትላታለች። ቤልማ አክስቴ ይኸውልሽ እኔ ልታግዥኝ ይገባል፣ እባክሽ እርጂኝ፣ ከአንቺ ውጭ የሚረዳኝ ሰው የለም፣ ቢያንስ ቦራን ብትገፋፊልኝ በማለት ጠየቀቻት። ኧረ ኧረ እኔ እንደዛ አላረግም፣ ቦራ በሱ ጉዳይ ማንም ሰው ጣልቃ እንዲገባ አይፈልግም፣ እባክሽ እያለች አልነበረም። ቱቼ እንደሚሆነው እናደርጋለን ብላት ቤልማን ተሰናብታት ሄደች። ቤልማውንም ቢሆን ቱቼ ብዙም ተስፋ እንደሌላት ታውቃለች። አሁን ሮዝ ጋር ከነ አዳ ጋር እራቱን እየበላ ነው ያለው። ነርጂ በመካከላቸው ሮዝ ጋር ስላለ በጣም ደስተኛ ሆናለች። ያው አዳ እንግዲህ ያውላ ምስቅልቅል ድርጅቱ ውስጥ ከተፈጠረ በኋላ ተመልሰሽ ወደዛ ቦታ መሄድ አያስፈልግሽም አረል እንዴ ስትላን ነበረ። አዳ ለምን እያለች ነው። ሮዝ ጋር አንተ ምን ትላለህ ብላ ነርጂ ጠየቀችው። ያው ትግባ ችግር የለም ማለት እኛ እኮ ትልልቆች ነን በማለት ሲናገር ነርጂ እየከፋን ነው። ኦኦ እኔ ሳላስበው አረጀው መሰለኝ፣ እነዚህ ወጣቶች እኮ የማያስቡት ነገር የለም ብላ በአንድ ጊዜ ሮዝ ጋር ስላለ ብቻ ሀሳቡን ተቀበለችው። በዚህ አጋጣሚ ሰሊንና አዳ ሮዝ ጋርን ገርሟቸው ሲያዩት ነበረ። እኔ ምልህ ታዲያ መቼ ነው ከቤተሰቦች ጋር የምታስተዋውቀኝ? በተለይ ከእናት ጋር አልቤኒያ እንዳሉ ነግረኝ ነበረ። እስኪ መቼ ነው የምንተዋወቀው ባክህ ስትለው ነበረ። በዚህ አጋጣሚ እሱ ግራ ተጋብቶ አዳን ያያታል። አዳን ብትሆን በአይኗ ምልክት እየሰጠችው ነበረ። ሰሊን ወደ እሷ ተጠጋች። እንደዚህ አይነት ልጅ ወልደው እንዴት ሊፈልጉት ይችላሉ? ውሸታምና አጭበርባሪ ስትላት ሲንሾካሾኩ ሲሳሳቁ ምንድነው እናንተ የምትሉት ብላ ነርጂ በመሃል ስትጠይቃቸው ነበረ። በዚህ አጋጣሚ እሱ ቤተሰቦቹ ትንሽ busy እንደሆኑ ተናገረ። ታዲያ ምን ስልክ የላቸውም እንዴ? ስልክ እስኪ ስጠኝ ልደውልላት ለእናት ብላ ነርጂ ጠየቀች። በዚህ አጋጣሚ እሱ አሁንም ሌላ ሰበብ መፍጠር አለበት። ያው ሀገሩ ኔትወርክ የለም እኮ በአሁን ሰዓት ከባድ ክረምት ነው እና ምናልባት ኔትወርክ ይቆራረጣል፣ ግን ስልኩን ልክልሻለሁ በማለት ሮዝ ጋር ማረሳሳት ጀመረ። ሮዝ ጋር በአይኑ ከአዳ ጋር እያወራ ነው። አዳ ትቆጣጠረዋለች። ነርጂ ምንም የገባን ነገር የለም። አሁንም ቢሆን የቦራ አባት ዛፈር በጣም እንደተከፋ ነው ያለው። በተለይ ደግሞ ከቦራ ጋርና ከቤልማ ጋር ተኮራርፏል። እራት ላይ ተረባብሸዋል። በዚህ አጋጣሚ ብቻውን ማብሰያ ክፍል ተቀምጦ ነበረ። ኤሊፍ ወደ እሱ ትመጣለች። ወደ እሱ ከመጣች በኋላ አያቴ ለምንድን እንደዚህ ተከፋው በማለት ስትጠይቀው ነበረ። ቆይ ግን እማዬ አሁን ሰማይ ቤት ነው ያለችው አይደለ? እኔን ታየኛለች አይደል ከሰማይ ብላ በልጅ አንደበት ስትጠይቀው ነበረ። ዛፈር አዎ እያለ ይመልስላታል። ታዲያ እኔ እህቴን አዳ ስለወደድኳት ትቀናብኝና ትናደድብኛለች እንዴ ብላ ስትጠይቀው ነበረ። ዛፈር አትቀናብሽም እያለ እሷን ማባበል ጀመረ። ዛፈር ከእሷ የተረዳው ምን ያህል አዳን እንደምትወዳት ነው። በተለይ ደግሞ አዳና ቦራ አንድ ላይ ቢጣመሩ ቦራ ያለበትን የህሊና ቁስል አዳ እንደምትፈውስለት ነበረ። ነገር ግን አዳ ብቻዋን መኝታ ክፍል ተቀምጣ የምታስበው ስለ ቦራ ነው። ሰዓቱን ትመለከታለች። ምን ላርግ ብላ ብዙ ታስባለች። ነገር ግን ቦራ ተናዶባታል። ቦራ የመጨረሻ ከፍቶታል። መኝታ ክፍሉ ተቀምጦ እንደሷ ግን እየጠጣ ነበረ። በተለይ ደግሞ ይቅርታ እያለች ስትጠይቀውና ከድርጅቱ ሲያባረራትና ሲሸኛት እነዚህን ትዕይንቶች አስታውሶ የማይታመን ነው። አስሊ ራሱ እንደዚህ አልጎዳችኝም፣ አስሊ ራሱ እንዳንቺ አልጎዳችኝም እያለ አሁንም መጠጣቱን ቀጠለ። በማግስቱ አዳ ከእንቅልፏ በጠዋት እየተነሳች ነው። ከእንቅልፏ በጠዋት የቀሰቀሳት በሩ ነበረ። በሩ በኃይል ይንኳኳል። ቶሎ ብላ ተስፈንጥራ ካልጋዋ ተነሳች። ከዛ ወደ በሩ ስታመራ ነበረ። ወደ በሩ ተጠግታ በሩን ስትከፍተው የመጣው ቦራ ነው። ቦራ እንዴት እንደመጣ ራሱ ስታስበው ግራ ገባት። ቦራ እንዴ ልትመጣ ቻልክ ብላ ስትጠይቀው ነበረ። ያው እኔ እንኳን የመጣሁት ሰሞኑን ለአንቺ ትንሽ fair አልነበርኩም እና ምናልባት ነገሮችን ለመካስ እየሞከርኩኝ ነው። ወደ ስራሽ እንድትመለሽ እፈልጋለሁ ይላታል። አዳ በጣም ተደሰተች። ኧረ እያለች በሩን ስትደገፍ ነበረ። አዎ ወደ ስራሽ ትመለሻለሽ፣ እንደውም chief editor ነው የምትሆኘው በቱክቼ ቦታ ይላታል። እንዲህ ሲላት የባሰ በጣም ተደሰተች። ቦራ በአንድ ጊዜ ለአዳ ደግ ሆነላት። ለማመን እየከበዳት ነበር። ቆይ ቆይ ቱቼስ ግን ቱቼን የት አርጋት ነው ብላ ጠየቀችው። ቱቼ ከስሯ ለቃለች። ያ ቦታ አይገባትም፣ ያ ቦታ የሚሆነው ላንቺ ብቻ ነው እያላት እየሳቀች በሩን ተደግፋ በፍቅር አይን ስታየው ግን በህልሟ ነበረም። ጠዋት እየቃዠች ነው። ከእንቅልፏ ስትነሳ ምንም ነገር የለም። ግን ከእንቅልፏ ያባነናት ስልክ ነበረ። ስልኳ እየተደወለ ነው። ዞር ብላ ስልኳን ስታነሳ የሚደውልላት ዛፈር ነው። የቦራ አባት ከኤሊፍ ጋር እታች ቆሞ እየጠበቃን ነበረ። የኔ ልጅ እታች ሆነን እየጠበቅንሽ ነው ከኤሊፍ ጋር ነይ ከቻልሽ እያላት ነበረ። ወደ ስራ ዛሬውኑ እንደሚያስገባት ነግሯታል። ስለዚህ አሁኑኑ እንሂድ እያላን ነው። እሷም ቶሎ ብላ ስልኩን ዘግታ ልብሷን መለባበስ ጀመረች። አክስቷ ከአስላን ጋር ቁርስ እያዘጋጀች ነበረ። ነገር ግን አዳ ቸኩያለሁ ብላ ተጣርፋ ወጣች። አሁን ባልና ሚስት ብቻቸውን ሰፊ ጊዜ ሊያሳልፉ ነው፣ ቁርሳቸውን እየበሉ። ያስሚንም ተኝታለች። ተያት ያስሚን ትተኛ፣ እኔና አንቺ እስኪ ብቻችንን ቁርስ እንብላ ይላታል አስላን። ቦራ ከደቂቃዎች በኋላ ድርጅቱ መጣ። ቦራ ሰላሙ ተሰርቋል። ቦራ ገና ከበር ሲገባ ከሰራተኞቹ ጋር እየተገለማመጠ ነበረ። በር ላይ እንኳን ደስ አለ እያሉ የጠዋት ሰላምታ ሲያቀርቡለት ምንም ሳይመልስላቸው ወደ ውስጥ እየገባ ነበረ። በር አካባቢ ላይ እነ ኤቭነርና ፔሪ ቆሞ እያወሩ ናቸው። እኔ ምልሽ ያስሚንን አይተሻታል ብሎ ወደ እሷ ተጠግቶ እየጠየቃት ነበረ። እሷም አላየኋትም ትለዋለች። እኔ ምልህ እሷን ለማስቀናት ብዙ ነገር እናደርጋለን ብላኝ ነበረ፣ እስካሁን ምንም የተፈጠረ ነገር የለም፣ የት አለ ብላ እየጠየቀችው ቦራ ድንገት መጣ። ሁለቱንም ተቀራርበው ሲያወሩ አያቸው። እንዴት ነው ረበሽኳችሁ አይደለ? እንዴት ነው ወሬው ይጥማል አይደለ? እያለ ነገር እየፈለጋቸው ወደ እነሱ ቀረበ። ባህሪውን የሚያውቁት ጥንዶቹ ግን ዝም ብለው ይታዘቡት ጀመር። አዳናት አያዳ ከአዳ ጋር በተጣላ ቁጥር ከኛ ጋር በቃ መጨቃጨቅ አለብህ ማለት ነው እያለ ኤቭነር ወደ ፔሪ ጆሮ ሾክ ይላል። ቦራ ግን እንደገና ወደ ሌሎች ሰራተኞች ቀረበ። ወሬ ብቻ አሰሩም ምንድነው ቁጭ ብላችሁ ወሬ የምፈተፍቱት እያለ ተቆጥቶ ወደ ቢሮ እየገባ ነበረ። ቦራ ብስጭትጭት እንዳለ ቢሮ ውስጥ ገብቶ ቁጭ አለ። ስራውን ለመስራት እየሞከረ ነው ያለው፣ ግን ፈራት ወደ እሱ እየደወለ ነው። ወደ ጸሐፊዋ ደውሎ አገናኘኝ ካላት በኋላ እሷም ስታገናኘው ነበረ። ችግር የለም አገናኘኝ እያላ ስልኩን ዘጋው። ፈራት ከደወለለት በኋላ እንዴት አድርጌ ነው ማስረዳው እያለ ነበረ። ፈራት በስልክ እንዴት ነው ቦራ ተወዳዳሪ ሴቶቹን ማሳወቅ ትችላለህ አሁን ብሎ እየጠየቀው ነበረ። አዎ ቱቼ ናት የእኛን ድርጅት ልትወክል የምትችለው ይለዋል። ማለቴ አዳስ እያለ ፈራት ጠየቀ። አዳ ከስራ ለቃለች በፈቃዷ፣ ስለዚህ ቱቼ ብቻ ናት የእኛን ድርጅት የምትወክለው ብሎ ከተስማማ በኋላ ስልኩን ዘጋው። አሊ ወደ ሰሊን እየቀረበ ነው ያለው። በዚህ አጋጣሚ ስለ አዳ ትንሽ እየተባባሉ ነገር ግን በድንገት የቦራ ቢሮ ውስጥ እየገባች የነበረችው ኤሊፍ ናት። ቦራ ስራውን እየሰራ ነበረ። ኤሊፍን ሲያት ግራ ገብቶት ከተቀመጠበት ተነሳ። የኔ ውድ እያለ እያቀፋን ነው። ከዛ በድንገት ደግሞ አባቱና አዳ ተከታትለው ገቡ። ደስተኛ የነበረው ቦራ በአንድ ጊዜ ፊቱ ተገለባበጠ። ልክ አዳን ሲያት እየተቀያየረ ነበረ። አንቺ ምን ልትሆኚ መጣሽ ብሎ እየጠየቃን ነው። አዳ የውን ነገር ለመናገር እየሞከረች ነው። የቦራ አባት ዛፈር ግን ተዩ ተዩ አንቺ ዝም በይ እኔ ከኔ ጋር እናወራለን እያላን ነው። በዚህ አጋጣሚ ወዲያው ኤሊፍ ከጸሐፊዋ ጋር እንድትሆን ዛፈር እየነገራት ተቀመጠ። እየተቀመጠ ልጄ ዛሬ እንግዲህ እኔ ወደ አንተ ቢሮ የመጣሁት አዳን ወደ ስራ እንድታስገባት ነው፣ ወደ ስሯ መልሳት ይለዋል። ቦራ ምን ይመለከታችኋል እያለ ነው። አባዬ በስሬ እኮ ጣልቃ መግባት የለብን ምን እያረክ ነው ያለው ብሎ ሲጠይቀው ነበረ። አይ እኔ እያወራ ያለሁት መብቴን ነው። አንዳንድ ጊዜ የስራዎቹን አካሄድ ማወቅ አለብህ ወይ ስላስታውሰ እንዴት ነው የሚናን ድርሻ ተጠቅሜ ነው ስራ እያስገባት ያለሁት ይለዋል። አባዬ ስለምን ድርሻ ነው እያወራ ያለው ብሎ ቦራ ግራ ተጋባ። ሚና እዚህ ድርጅት ውስጥ 5% ድርሻ ነበራት። የእህትን ድርሻ እየተጠቀምኩኝ ነው ያለሁት። ያው የኤሊፍ አሳዳጊ እስከሆንኩ ድረስ የኤሊፍን ድርሻ መጠቀም እችላለሁ ይለዋል። ቦራ ይበሳጫል። እንዴት ይሄ ሊሆን ይችላል እያለው ነበረ። እኔ ሲጀመር ያባረርኩትን ሰው መልሼ ወደ ድርጅቱ አልቀጥርም እያለ መከራከር ጀመረ። ይህ ግርግር በጣም የሳባቸው እነ ቱክቼ ወደ ቢሮ ገቡ። ሰሊን እንዲሁም አሊም ተከታትለው ሲገቡ ነበረ። ቱቼ የምታየውን ለማመን እየከበዳን ነው። ቦራ አሁንም ቢሆን መቼም ቢሆን መቼም ወደ ስራ አልመልስላትም። አንድ ጊዜ አባረሪያታለሁ እያለ ነው። ዛፈር ደግሞ ተመልሳታለ እያለ ነው። ቦራ አማራጭ አጣ። አዳም ብትሆን በጣም እየተቅለሰለሰች ቦራን ብታየውም እሱ ግን ሊያዝንላት አልቻለም። በዚህ አጋጣሚ ቱቼ አሁንም በአይኗ ምልክት እየሰጠችው ነው። ተው ይቅርብህ እያለችው ነው። በመጨረሻም ቦራ ተገደደ። አዳን እዚህ ድርጅት ውስጥ መቅጠር አለበት። እሺ የእኛ ድርጅት አንድ የሥራ ማስታወቂያ አውጥቷል። ወረቀት አመላላሽ ይሆንሻል አይሆንሽም ብሎ ተኮሳትሮ ጠየቃት። አዳ ደነገጠች። አዳ የቢሮ ስራ ነበር የምትሰራው። አሁን ድሮ ከምትሰራው ወረድ ያለ ስራ እንድትሰራ እየጠየቀች ነው። እነ ቱክቼ ኮስተር ብለው ያየዋታል። አዳ ያልተጠበቀ መልስ ሰጠች። አዎ ይሆነኛል፣ ይመቸኛል፣ በደስታ ሰራለሁ ስትል ነበረ። ጥሩ ስራሽን ጀምሪ እያላት ነው ቦራም። እነ ቱክቼ ተናድዱ ከቢሮ እየወጡ ናቸው። አዳ ከጓደኛዋ ጋር እያወራች ነው። ጓደኛዬ በጣም የሚያዛዝን ነገር ነው። ቆይ ግን አንቺ የምርሽን ነው ይህን ስራ የተቀበልሽው? በማለት ጠየቀቻት። ምን ማድረግ ይቻላል እንግዲህ አንዳንድ ጊዜ ህይወት ከፍ ታደርገናለች፣ ከዛ መልሳ ዝቅ ታደርገናለች ትልና መልሳ አዳ የምታወራው ነገር ከእሷ ሀሳብ ጋር ይጋጫል። ወይኔ ተበላውኝ በቃ እንግዲህ ይሄ ያላቀድኩት ነገር ነው፣ ምንም ያላሰብኩት ነገር ነው። ግን ምን ማድረግ ይቻላል? እንደሆነ እኔ ዋናው ኢላማዬ ከቦራ ለመራቄ ነው። ቢያንስ ቦራንና ቱክቼን በአይኔ ቁጥጥር ስር ማድረግ እችላለሁ። ከዛ ውጭ ምን እፈልጋለሁ ስትላ ነበር። እሱስ ልክ ነሽ፣ ዋናው ነገር ከቦራ ለመራቅሽ ነው እያለቻት አዳ በቃ መጣውኝ ብላ ወደ ስሯ እየሄደች ነበረ። አዳ ከሽሪን ከፈራት ሚስት ተደውሎላት ያው ውድድር ውስጥ እሷ እንደምትሳተፍ እየተናገረች ነው። ግን ቦራ እሷን ከጨዋታ ውጪ እንዳደረጋት ተነገራት። አዳ ተበሳጨች። አዳ ተናዳ ወደ ቦራ ቢሮ እየገባች ነው። ስትገባ ቱክቼም ነበረች። ገና ወደ ቢሮ እንደገባች አቶ ቦራ ምን እያረክን ያለኸው? ምን ተባብለን ነበረ? ጽሁፉን ትጽፊያለሽ፣ ትወዳደራላችሁ፣ ከቱክቼ ጋር ተወዳድራችሁ በአንባቢዎች ፍላጎት ነው የሚመረጡ አላልከኝም ነበር እንዴ ስትለው ነበረ። ቦራ ግን በአዳ ሁሉ ነገር ተናዷል። ሲጀመር ቢሮን አንኳኩተሽ መግባት ነበረብሽ። ይሄ ዝም ብሎ ሜዳ አይደለም ጥልቅ ብለሽ የምትገቢበት። ይሄ ክብር ያለው ስራ ቦታ ነው። አንቺ ግን ለራስሽ ክብር የሚባል ነገር የለሽም እንዴ እያለ ይመለከታታል። ክብርም አለኝ ለዛ ነው። ቆይ አንተ በፍትህ አምናለሁ ምናምን ስትል አልነበር እንዴ? እና ለምንድን ነው ሁለታችን በውድድር ማንሳተፈው? ለምንድን ነው እሷን ብቻ የመረጥካት? ብላ ትጠይቀው ጀመረ። ምክንያቱም አንቺ ከኃላፊነትሽ ተነስተሻላ፣ የማይመለከትሽ ነገር ውስጥ አትግቢ። አሁን የአንቺ ስራ ወረቀት ማመላለስ ነው፣ የማይሆንሽ ነገር ውስጥ አትግቢ ይላታል። እንዲህ ሲላት አዳ ዞር ብላ ቱክቼን አየቻት። እና ታዲያ እሷስ ብትሆን በማለት ጠየቀች። ይኸውልሽ እሷ ቱቼ ናት፣ በስነ ስርዓት አናግሪያት። እሷ ዋና chief editor ና እንዲሁም ደግሞ የስራ አጋሬ ናት፣ እሷን ማክበር አለብሽ እያላን ነው። ቱቼ ደስ አላት። ቱቼና ቦራ ለሁለት ተረባረቡባት። አዳ ተናደደች። እምባ እየተናነቃት ከቢሮ እየወጣች ነው። ቱቼ በጣም ደስ ብሏት ወደ ቢሮዋ መጣች። ስልኳን እየወጣች አዳ ተከትላ ስትገባ ነበረ። ደሞ እኔ ምን ላርግሽ፣ የሚፈረም ወረቀት አሁን የለም፣ እኔ ቢሮ ካሁን በኋላ ምንም አይነት ቦታ የለሽም ስትላ ነበረ። እኔ አንቺ ቢሮ ምንም ለማድረግ አይደለም የመጣሁት። ይኸውልሽ ግን ምንድን ነው ከሮዝ ጋር ያለሽ ነገር? እኔን እኮ የመጀመሪያ ፍቅረኛ የሮዝ ጋር እንደሆነ አውቀሽ ስታስፈራሪ ነበረ ለቦራ እንደምትነግሪው። ግን ለምን አልነገርሽውም? እኔን ማዋረድ፣ እኔ ላይ ማሽሟጠጥ ዋናው ስራሽ አንዴ። ግን እስካሁን ድረስ ዝም ብለሻል። ምንም እየገባኝ አይደለም። ከሮዝ ጋር ጋርማ የሆነ የተስማማችሁበት ነገር አለ ብላ ፈጠጠችባት። ስለምን እያወራሽ እንዳለ አላቅም ትላታለች ቱክቼ። እኔ ግን አውቃለሁ ብላ ታዳ ትታት ወጣች። እንዲህ ብላት ከወጣች በኋላ ቱቼ ትንሽ በነገሮች ስትደናገጥ ነበረ። ቆይ እሰራልሻለሁ ትላታለች። በሌላ በኩል ቤልማ የተፈጠረው ነገር ተደውሎ ከቱክቼ ተነግሯታል። ዛፈርን ቁጭ ብላ እየጠበቀችው ነው። ዛፈር ከመጣ በኋላ ሁለቱ በጣም ከባድ ጠብ ውስጥ ገቡ። ባይል ሲጨቃጨቁ ነበረ። ይኸውልሽ ልጃችን እንዲድን ልጃችን ካለበት ሀዘን እንዲወጣ አዳ ታስፈልገዋለች። ሚና ላይ ያውላ ነገር ከተፈጠረ በኋላ አዳ ደግሞ የእሷን ቦታ ባትተካም ግን ደግሞ የአዳ የህይወት አጋር መሆን ትችላለች። ምን እያልሽ ነው ያለሽው ብሎ ሲጠይቃት ነበር። ይኸውልህ ስነ ስርዓት ይኖረ የኔን ሴት ልጅ ከዛች ከማትረባ ጋር እኩል ስሟን መጥራት አትችልም። እሺ ካሁን በኋላ ደግመህ የኔን ሚና ከዛች አዳጋ ስሟን አያይዘህ እንዳጠራ ነግሬያለሁ። በጣም የሚያሳፍረው ነገር የእሷን ድርሻ ተጠቅመ ያችን የማትረባ ወደ ስራ ልትመልሳት መሞከረ ነው። ካሁን በኋላ ስለ እሷ ልጅ እዚህ ቤት ምንም ነገር መስማት አልፈልግም። ልጄ ላይ ተጽዕኖ ማድረግን ታቆማታለህ ብላው ትታው ሄደች። ዛፈር ምን ይሻላል ብሎ ግራ ገብቶት ያስባል። በሌላ በኩል አዳ ስሯን ጀምራለች። ወረቀት እያመላለሰች ነው፣ ግን እልህ ውስጥ ናት። ግድግዳ ተደግፋ ድንገት ጊዜዋን እየተጠቀመችበት ነው። ስልኳ ላይ ትጽፋለች። እኔንማ ከጸሐፊነቴ ማንም አያስቀረኝም።
ቦራ እርምህን አውጣ እያለች ስልኳ ላይ ስትጽፍ ነበረ። በዚህ አጋጣሚ የሚገራርሙ ሀሳቦችን እያፈለቀች በዚህ ጭንቅ ጊዜ ስትጽፍ በድንገት ሩዝጋር ወደ እሷ እየመጣ ነው። የእኔ ወደዚህ ምን ታደርጊያለሽ ብሎ እየጠየቃት ነው። ምን አገባ ብላ ስትጠይቀው ነበረ። እሱ ግን እኔ እኮ ባለቤትሽ ነኝ፣ ባልሽ ነኝ ይላታል። ባሌ አይደለም፣ ስነ ስርዓትን ያዝ። ነገ ፍቺ እንፈጽማለን፣ ፍርድ ቤት ተቀጣጥረናል፣ ደሞ ቀራሎ ብለህ እንዳታስብ እያለች ስትናገር አይ ምናልባት እኔ ብቀርስ ወይ ደግሞ ለዳኛው እኔ ሚስቴን በጣም አፈቅራታለሁ፣ እሷን መፍታት አልፈልግም ብለው ምን የሚፈጠር ይመስልሻል ሲላን ነበረ። አዳ ትበሳጭበታለች። እሱን ማድረግ አልችልም ሩዝ ጋር ነግሬሃለሁ ብላ ከእሱ ጋር ስትጨቃጨቅ ነበረ። በዚህ አጋጣሚ ነርጅ ደወለች። እሷ ስትደውል ስልክ ላክልኝ የእናትህን ስትለው ነበረ። እሺ ልክልሻለሁ ብሎ ስልኩን ዘጋ። ላክስቴ fake የሆነ ቁጥር ትልክላታለሽ፣ አለበዚያ የማይሆን ነገር ነው የሚፈጠረው ነግሬሃለሁ ብላው አስጠንቅቃው ወደ ስራዋ ስትመለስ ነበረ። ሩዝ ጋር ምን ይሻለኛል እያለ አሁንም ቢሆን አዳ ሁለተኛ እድል እንድትሰጠው ይፈልጋል። ብዙ ነገሮችን መመኘት ቀጠለ። ክቡራን ተመልካቾች እንኳን ወደ ቅጠል ቲቪ የዩቲዩብ ቻናል በሰላም መጣችሁ። በዛሬው ዕለት እጣ ፋንታ የተሰኘውን ድራማ ተመልክተናል። ከመጀመሪያው እስከ ፍጻሜው ድረስ ስለተከታተላችሁ ከልብ አመሰግናለሁ። ክቡራን ተመልካቾች እጣ ፋንታ ድራማ እየተጠናቀቀ ነው የሚገኘው። በጣም ጥቂት ክፍሎች ብቻ ናቸው የሚቀሩት። ከመጀመሪያው ክፍል እስካሁኑ ድረስ በትዕግስት ስትከታተሉ የቆያችሁ ተመልካቾች ፍጻሜውንም እንዲሁ በጉጉት እንደተጠባበቁ በትህትና የምጠይቅ ይሆናል። ቅጠል ቲቪ የዩቲዩብ ቻናል እጣ ፋንታ ሲጠናቀቅ በሌሎችም አዳዲስ ድራማዎች ወደ እናንተ የሚመጣ ይሆናል። በያላችሁበት ሰናይ ቆይታ መልካም ጊዜ እመኛለሁ።